ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ክቡራትና ክቡራን ውድ የሀገሬ ልጆች እንዲሁም የዩቲዩብ ቤተሰቦቼ፣ የዩቲዩብ አጋሮቼ በሙሉ ሰላምና ጤናን ለሁላችሁ እየተመኘሁ ወደፊት ለሚከበረው እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሳችሁ አደረሰን እያልኩኝ፣ ከዚህም ጋር ተያይዞ ትንሣኤ በዓልን ወደፊት የምናከብረው ትንሣኤ በዓልን በተመለከተ ምን ላዘጋጅላችሁ ለቻናሌ ተከታታዮች ብዬ አውጥቼ አውርጄ አዲስ ነገር ይዤ መጥቻለሁኝ። ይህም ምንድነው? ኤርሚ ቲዩብ በሚለው በአዲሱ ቻናሌ የተሰረቀውን የሁላችሁም ስለምታውቁት subscribe፣ like፣ share በማድረግ እውነት አዲስ ቻናል ነው፣ አበረታቱኝ። በጣም የለፋሁበት የደከምኩበት ቻናሌ ተሰርቆ በሰው እጅ ነው ያለው። በጣም ብዙ follower ኦች፣ 385 ሺህ ተከታይ፣ 3.10K subscribe ያለኝ እንዲሁም 250 ዶላር ሰርቼ በጣም ብዙ ተከታይ ሳፈራ በሰዓት ውስጥ እስከ 2000፣ 3000፣ እስከ 4000፣ 5000 የሚታይ ቻናሌ ነበረ። ብዙ follower ኦች ነበሩኝ እና ቻናሌ ተሰርቋል። ኤርሚ ቲዩብ ቱ ግን አዲስ ነገር፣ አዲስ ስራ፣ በአዲስ ሀሳብ፣ በንዴት በቁጭት አሪፍ ነገሮችን ይዤ መጥቻለሁ እና የእናንተን ድጋፍ፣ የእናንተን ሞራል፣ የእናንተ አበረታችነት ስትሰጡኝ የበለጠ እሰራለሁኝ። አዲስ ነገር ይዤላችሁ የመጣሁት ምንድነው? የትንሳኤ በዓልን ምክንያት በማድረግ በቅርብ ቀን የተመረቀ አዲስ ሆቴል አለ። እናት ሆቴል ነው። ማን እንደ እናት? እናት እንግዲህ ዋጋዋ ብዙ ነው። እናት ለልጆቿ አዛኝ ናት። እናት ለልጆቿ ሩህሩህ ናት። እናት ለልጆቿ አትጨክንም እና እናት ሆቴልም ደግሞ እንደ እናት እቅፍ ድቅፍ አድርጎ ያበላናል፣ ያጠጣናል። አመት በዓልን፣ የትንሳኤ በዓልን ሞቅ ደመቅ ሸብረቅ ባለ መልኩ እንደምናከብር እናት ሆቴል ያዘጋጀው ጥሩ ጥሩ ዝግጅቶች አለ። አዲስ ሆቴል ነው ከተመረቀ እውነት ጃማ ደጎሎ ላይ በጣም አሪፍ አሪፍ ዘመናዊ ሆቴሎች ግራቪቲ አሉ። አሁን ደግሞ ማስተዋወቃችሁ ሌላ አንድ ሳንራይዝድ ሆቴል አለ። ብዙ ሆቴሎች አሉ። ፋንታ ሆቴል አለ። ብዙዎቹን ሁሎቹንም ማስታወቂያችኋለሁ። ከእናንተ የሚጠበቀው subscribe፣ like፣ share በማድረግ ቤተሰብ በመሆን እኔም ጭናችሁን እየተከታተላችሁ ድጋፋችሁን እየሰጣችሁኝ እኔም የበለጠ እንድሰራ እንዲሁም ወረዳችን ሀገራችን ያስተዋውቅን በእድገት ጎዳና እንድንጓዝ እንግዲህ እናት ሆቴል ነው የምለው። እናት ሆቴል ደግሞ ለየት ያሉ ምግቦችን ይዞ ቀርቧል። ይህም ምንድነው? ለትንሳኤ በዓል ምክንያት በማድረግ የሰውን ኪስ በማይነካ የተመጣጠነ ዋጋ አድርጎ አሪፍ አሪፍ ምግቦች ለስለስ ያሉ፣ ጦም ነው በጣም። እንግዲህ ትንሳኤ ጾም ማለት 55 ቀናት ተጾሞ ከፈጣሪ ጋር የምንገናኝበት፣ ጾም ማለት እንግዲህ እግዚአብሔር ጋር ተገናኝተን እግዚአብሔር ጋር የምንነጋገርበት፣ ከፈጣሪ ምሕረት ቸርነት የምናገኝበት ማለት ነው። እንግዲህ መጾም መጸለይ እውነት ሁል ጊዜ ጾም ቢሆን ደስ ይላል። ሁሉ ክርስቲያን ሲጾም፣ ሁሉ እግዚአብሔርን ሲለምን፣ እግዚአብሔርን ሲማጸን በጣም ደስ ይላል። እና እንግዲህ ለስለስ ያሉ ምግቦች ያስፈልገናል። እንደዚህ ስንጾም ውስጣችን ከበድ ያሉ ምግቦች ለመመገብ ስለሚከብድ ለስለስ ያሉ ምግቦች ያስፈልገናል። እናት ሆቴል ደግሞ እኔ ጋ ኑ፣ ትንሳኤ በዓልን በደንብ እናከብራለን። በደንብ አብረን ጥሩ ጥሩ ምግቦችን አዘጋጅቻለሁኝ። ኑ ቤቴን እዩልኝ፣ ኑ መርቁልኝ እያለ ነው። እና እንግዲህ እናት ሆቴል የጾምና የፍስክ ምግቦችን አዘጋጅቷል። እነዚህ ምግቦች በምትፈልጉት አይነት ተዘጋጅተዋል። በቦታው በመገኘት እንድትመገቡ። አልኮልና ለስላሳ መጠጦች አሉ። እንግዲህ አልኮል ያው ሁላችንም እንደ ፍላጎታችን እንደየአቅማችን እንግዲህ ራሳችንን በማይጎዳ ስካር በተሞላበት ሳይሆን እኛ ምሳ በልተን እንደሆነ ቁርሳችንን ለሌላቸው እየሰጠን ሌሎችንም እያገዝን ጾም ስንጾም ስንጸልይ ሌሎችንም ያጡትንም የተራቡትንም መርዳት መስጠት ያስፈልጋል። እና ትንሳኤ በዓልም ስናከብር የራሳችንን ብቻ እየበላን እየጠጣን ሳይሆን ለሌሎችም እርዳታ እያደረግን እንድናከብር ነው የምለው። ሌላው ደግሞ በልተን ጠጥተን ሊመሽብኝ ይችላል። ስንጫወት ስናወራ ከፍቅረኞቻችን ጋር፣ ከጓደኞቻችን ጋር እንዲሁም ከቤተሰብ ጋር፣ ከዘመድ ጋር፣ ከተለያዩ ወንድሞች እህቶቻችን ጋር ስናከብር በዓሉን እናት ሆቴል ደግሞ እቅፍ ድቅፍ አድርጎ አትሂዱ ኑ ሁሉም እኔ ጋር አለ፣ በዓልን ትንሳኤን እኔ እችላለሁኝ እና ሁሌም ትንሳኤ ነው እኔ ጋር እያለ ነውና ንጹህ መኝታ፣ ንጹህ comfort የሆኑ ዘመናዊ አሪፍ አሪፍ brand የሆኑ ብርድ ልብሶች፣ እውነት ጃማ ደጎሎ የተሰሩ ምርጥ ምርጥ አልጋዎች፣ አሪፍ አሪፍ class ኦች አሉ። ሻወር የተሟላ ንጹህ ሻወር፣ ሞቃት የፈለግን ሞቃት፣ ቀዝቃዛ የፈለግን ቀዝቃዛ በቦታው በመገኘት እንድትጠቀሙ ጋብዣችኋለሁ። እናት ሆቴል ኑ ልጆቼ፣ የሁላችሁም እናት ነኝ። የእናትነትን ዋጋ ይዛለሁ፣ የእናትነትን ስራ እሰራለሁ ይላል እናት ሆቴል። አዲስ ነው ከተመረቀ እና ሁላችንም በቦታው መገኘት እንድናስመርቀው፣ እንድናበረታታቸው፣ የበለጠ እንዲሰሩ፣ ከዚህም የበለጠ የሚሰራ ሆቴል ነው። ትልቅ ሆቴል ነው። እኛ ደግሞ ቦታው በመገኘት ስናበረታታ፣ ስንደግፍ የሀገራችንም እድገት የወረዳችንም እድገት እንዲሁም ትልቅ ድርሻ ያመጣልና እናት ሆቴል የትንሳኤ በዓል ምርጫው እንዲሆን ሁላችሁንም ጋብዣችኋለሁ። ዩቲዩብ ቤተሰቦቼ እንዲሁም በውጭም በሀገርም ያላችሁ ሁላችሁም እንግዲህ ያው ተጋብዛችኋል። በውጭም በሀገርም ያላችሁ ለቤተሰባችሁ፣ ለወንድማችሁ፣ ለእህቶቻችሁ እዛ ሆናችሁ ማዘዝ ይቻላል። እንግዲህ የእናት ሆቴል አድራሻ ስልክ አስቀምጥላችኋለሁኝ። ቴሌግራም ላይ፣ ፌስቡክ ላይ በመግባት እናት ሆቴል ቤተሰቦቻችሁን ዛሬ ምግብ እኔ ነኝ የማዘው እናት ሆቴል በማለት ያው እንግዲህ credit ን በመግዛት ይቻላል። እናት ሆቴልን ብቅ ብላችሁ እንድጎበኙ ለወዳጅ፣ ለጓደኛ፣ ለፍቅረኛ፣ ለእህት፣ ለወንድም፣ ለቤተሰብ እንዲሁም እንድትጋብዙ፣ ቤተሰቦቻችሁ እንድታዝናኑ እናት ሆቴል ከወዲሁ ሽር ጉዱን አሳምሮ እየጠበቀ ነው። እናንተን ትንሳኤ በዓልን እዛው በሰላም በጤና አድርሶን እንድንደርስ እናት ሆቴል ከወዲሁ ዝግጅቱን እናንተን በጥብብቅ ላይ ነው፣ በመጠባበቅ ላይ ነው። እንግዲህ እናት ሆቴልን እንድታበረታቱ ተጋብዛችኋል። መልካም ጊዜ፣ መልካም የስራ ቀን ይሁንላችሁ። እንግዲህ ትንሳኤ በዓልን እኔም በቦታው እገኛለሁ፣ እዛው አብረን የምናከብር ይሆናል። መልካም ጊዜ ተመኘሁላችሁ።